ሰላም ሰላም፣ እንደምናላችሁ ውድ የቻናል ቤተሰቦች፣ በያላችሁበት ሁሉ መልካም የተመላችሁ። ዛሬ እንደተለመደው እናንተን ዘና ፈታ ያደርጋሉ እንዲሁም ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። በቀጥታ ወደ ቪዲዮ ከመግባታችሁ በፊት ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልኩኝ፣ እንዲሁም የምንጊዜም የአዲስ ቪዲዮ ታዳሚ እንዲሆኑ የደውል ምልክቷን መጫናችሁን እንዳትዘነጉ።
እምዬ Entertainment
በቀጥታ ይህን ቪዲዮ በ like እንጀምራለን።
እስኪ ቅድሚያ የምናገኘው ምን አይነት ቪዲዮ ይሆን?
ስንት ሀገሮች አፍሪካ ውስጥ አሉ? ወይ 12።
እኔ 12 ይመስለኛል ግን
12።
ይላል ይሄ አልተማራችሁም?
የሚገርም ነው። ብርሃኑ እንዳይሰማችሁ ነው። ብርሃኑ እንዳይሰማችሁ። አፍሪካ ውስጥ 12 ሀገር ብቻ ነው ያለው። ወይኔ ወይኔ። እስኪ ለማንኛውም ወደ ቀጣይ ቪዲዮ እንሄዳለን። ወደ ቀጣይ ቪዲዮ።
እና ከስንት ሴት ጋር ወጥተሃል?
ብዙም አይደለም፣ አንድ ስምንት።
ስምንት? አዎ፣ ብዙ አይባልም ስምንት።
አዎ፣ ትንሽ ነው።
አዎ፣ በጣም 30 ምናምን ያሉ ሰዎች አሉ። ራሱ ታያለህ ቪዲዮውን 30 30 የሚል ምናምን ሰዎች ራሱ ስምንት፣ አንተ ገና ስምንት አሪፍ ነው።
ሁሉም የኢትዮጵያ ሴቶች አይ ስምንት ነኝ።
እሺ፣ ያው ከስምንቱ ውስጥ መቼም እድለኛ ከሆንክ አንድ ድንግል አታጣም ብዬ አስባለሁ። ስንት ድንግል አገኘ ከስምንቱ ውስጥ?
አይ አላገኘሁም፣ ምንም አላገኘሁም።
አራት ቀልድ።
እንግዲህ አላገኘሁም እስካሁን።
ደስ የማይለው part ከስምንት ውስጥ ምንም ድንግል አላገኘም። ይሄ ዘና ያደርጋል፣ ግን በጣም የሚገርም ነው። ስለ ስምንት ሴት ከስምንት ሴት ጋር ስለመሆኑ በአደባባይ ማውራት በጣም የሚያሳፍር ነው። ለማንኛውም ወደ ምን አይነት ዘመን እየሄድን ነው እያልኩኝ በቀጥታ ወደሚቀጥለው ቪዲዮ ወስዳችኋለሁ።
አምሳሊን አምሳላው ያ በለው ቱቱቱ።
አሪፍ ነው። ወደፊት የሚሆነውን እያሳዩን ያሉትና ሬሳ ይዘው አይሎጋ ምናምን ስላችኋል። አይሎጋ። እስኪ ለማንኛውም በቀጣይ ምን እናገኛለን? ወደ ቀጣይ ቪዲዮ ልወስዳችሁ። ወደ ቀጣይ ቪዲዮ ስወስዳችሁ
አዋዜ ለመስራት ምን ያስፈልጋል?
በሶ።
አዋዜ ለመስራት በሶ ያው ያስፈልጋል። አረ ወገን እንዲህ ወዴት እየሄድን ነው? ከሚገርም ነው። በቀጣይ ምን እናገኘው? እስኪ በቀጣይ እንግዲህ የምናገኘው አንድ ወቅት ላይ እንግዲህ ቀደም ሲል ጠቅላይ ሚኒስትር የነበሩት ክቡር ኃይለማርያም ደሳለኝ እንግዲህ ከተናገሩት ቀንጨብ አድርግና ላስታውሳችሁ እስኪ።
ታስበው resign አድርገህ ስትወጣ እንግዲህ ስልጣን ትለቃለህ። በእጅ ምንም ስልጣን የለም። ማንም የፈለገ ሰው ምንም ሊያደርግህ ይችላል። ይሄን risk ስወስድ እኔ የፈለገው ልሁን፣ አንድ ግለሰብ ነኝ። ነገር ግን የኢትዮጵያ ሕዝብ ሰፊ ነው፣ ትልቅ ነው እና ይሄ ሕዝብ እና አገር፣ ያ ውብ አገር ስቃይና ሰቆቃ ውስጥ ስገባ ከማይ እኔን የሚገጥመኝ ምንም ነገር ይሁን ይግጠመኝ፣ የሰራሁት በደልና ጥፋት ካለ በዛም መጠየቅ ካለብኝ ready ነኝ። ከዛም አልፎ ለሰራሁት ስራ እውቅና የሚሰጥም ከሆነ ደስተኛ ነኝ። እውቅና ባይሰጥም ደስተኛ ነኝ። ነገር ግን አሁን እውቅና ተሰጥቶኛል። ስለዚህ በጣም ነው ደስ የሚለኝ ማለት ነው።
በጣም ደስ ይላል።
በቃ ጥሩ ጥሩ ነገሮች ካደረጉ መካከል ለእኔ ያው ለእኔ የሚሆን መሪ ነው። በነገራችን ላይ መሀል ላይ ጣል ያረጋት ነገር ትንሽ እንትን ብላኛለች። ምንድን ነው እሱ? ቢያንስ ስልጣን በእጄ አይደለም፣ ስልጣን በእጄ እስካልሆነ ድረስ ደግሞ ማንም ምንም ሊያደርገኝ ይችላል።
ብሏል። እና በእርግጥ ስለ ሀገሩ ፍቅር፣ ስለ ሀገር የማይሆን ነገር ውስጥ እንዳትገባ በሚል ነው እንግዲህ ራሱን ወደ risk እንትን ብሎ ያው ስልጣኑን የለቀቀው። ግን መሀል ላይ ያላት ነገር አሁን ምንድን ነው መሰላችሁ ብዬ አልቀጥልላችሁ። አያችሁ እንግዲህ ስልጣን መከታ አድርገው ትላልቅ ባለስልጣናት ጭምር እንደዚህ አይነት ነገር ክፉ ነገር ይደረጋል። እንዲህ ነው ወይስ ምንድን ነው? ጆሮዬ ነው ነገር አለው። ለማንኛውም ክብር ሰጥተናል። ጠቅላይ እንግዲህ ቀደም ሲል ጠቅላይ ሚኒስትር ስለነበሩት ለሳቸው። በቀጥታ በቀጣይ የምናገኝ ይሆን? በቀጥታ።
ይሁን ይሁን መቼ ይሁን የገደለን ዜና፣ የነሞተን ዜና፣ የማረኩኝ ዜና፣ የማረኩኝ ዜና የሚዘግቡልን ከዋርታ እስከ ፋና ፊልም ይተርጉሙልን ተሽጠው ለቃና። ይሁን ይሁን መቼ ይሁን፣ ይሁን ይሁን መቼ ይሁን መጀን ባንተ መጀን፣ መጀን ባንተ መጀን፣ በ4 ኪሎ መጀን ከአምላክ የማያርቅ አብይ ጾም ፈጀን። ይሁን ይሁን መቼ ይሁን ስራ ስትፈልግ ጫማ ያለቀብህ፣ አግኝቻለሁ ስትል ዘመድ የገባብህ፣ ስትዞር ዞሮበት የተማርከው እውቀት በኖ የጠፋብህ፣ ቱ ቱ ቱ ቆንጅዬ ስራ አስኪያጅ በልቧ ታስብህ። ይሁን ይሁን መቼ ይሁን፣ ይሁን ይሁን መቼ ይሁን የኑሮ ውድነት፣ ረብሻ፣ ጦርነት ጸጉርህን የላጨ፣ ልጅህን ሳታሳይ መመረጥ ያስቆጨ፣ ባንተ በጀን ባንተ በጀን የአያት ቅድመ አያቴ ቁና ቁና ጸጉር ይስጥ በገበቴ።
አረ በእናታችሁ በጣም የተመቸኝ እንዴ! Wow እናመሰግናለን። ለማንኛውም እዚች ውስጥ ቁም ነገር አለ፣ አልጠቅሳትም። እናንተ እስኪ ከገባችሁ comment ላይ እጠብቃለሁ ከእናንተ። በቀጣይ እስኪ ምን እናገኘዋል?
ከጥርስሽ ላይ ዘንዶ ከዓይንሽ ላይ ነብር አለሽ አንዳች ነገር ሰው የሚያሸብር። ዘመኑ የውበት የቆንጆ ዘመን አንቺን አሳየና ጉድ ሰራኝ እኔን።
በጣም የምትደነቅ፣ ከምር የምትደነቅ ጀግና ላይም ኢትዮጵያዊ እውነት ደስ ትላለች። የለም እኮ አሁን በአንድ እግሩ የሚቆም አለ፣ በአንድ እግሩ እንደዚህ ምናምን፣ አንድ እግሩ ቆሞ እስኪ ምናምን ትንሽ የእሷ የሚደንቅ ነው። ለማንኛውም እስኪ በቀጣይ ወደምናገኘው ቪዲዮ ወስዳችኋለሁ። በቀጣይ የምናገኝ ይሆን ያ
ጤፍ 80 ብር እየተሸመተ ወፍጮ ቤት ሄደን 10 ጣሳ ጤፍ እኮ ከ200 ብር በላይ ነው የምናስፈጨው።
እውነት ነው፣ እውነት ነው፣ እውነት እውነት ነው። እሺ ችግር የለውም። እሺ ጤፉም በሀገራችን ነው ያለው፣ በሀገራችን ተመርቶ እንግዲህ ከአንድ ሰው አንድ ሰው ከነጋዴ ነጋዴ እጅ ይገባና ዋጋው ይሄን ያህል ደርሶ ይገዛል። ልክ ከተገዛ በኋላ ደግሞ ወፍጮ ቤት ስትሄዱ የሚገጥማችሁን ነገር ነው ማዘር እናታችን የተናገሩት። እውነት ምንድን ነው እንደዚህ አይነት መስገብገብ? እንዲህ የት ልንደርስ ነው? እንዲህ ላንራመድ ለምንድን ነው እዛው ተቀምጠ እንደዚህ ሰውን ግን እዛ ህብረተሰቡ መበዝበዝ? ይሄ በጣም የሚያሳፍር ነገር ነው። ለማንኛውም እንዲህ አይነት ነገር አብዛኞቻችን አካባቢዎች ላይ አሉና እስኪ እንታረም። በዚህ ዙሪያ ብቻ ሳይሆን በሌላም ዘርፍ ያላችሁ እየተሳሰብን ኢትዮጵያዊነት የሚለው ነገር ውስጣችን እስኪ ይኑር፣ ትንሽ ስሜቱ ይኖር። በቃ አሁን አሁን መጨረሻ ወጣ ነው። ኧረ በስመ አብ። ለማንኛውም ወደ ቀጣይ ቪዲዮ ወስዳችኋለሁ።
አሙ ልሸኝሽ እንዴ?
ኧረ እባክህ እኔ በእግሬ አልሄድም።
Free drinks in the house.
Nice። አባቴ ፊት ይዘህ እንግዲህ እግረኛ እግረኛ ሆናል ማለት ነው። እንግዲህ በእግሬ አልሄድም ያለችው ወደፊት በምን እንደምትሄድ እስኪ እናያታለን። Well ወደ ቀጣይ ቪዲዮ ወስዳችኋለሁ። ወደ ቀጣይ ቪዲዮ ስወስዳችሁ ትዝብትን
No, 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 no.
እሺ፣ ብልጽግና አመራሮች ስልጠና ከመያዛቸው በፊት ዘይት 5 ሊትር 350 ነበር፣ 1000 እንዳይሰሙ እነሱ ጨመሩት። እንደ እንደሱ ነገሩ ነዳጅ ሊትር 1860 ብር፣ በስመ አብ። ሲሚንቶ በኩንታል 350 1600። ኧረ ግን ይሄ ልለፈው እኔ አላልኩም።
ለማንኛውም እንግዲህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስል ነበረ። በቪዲዮ ዘና ፈታ እንዳላችሁ እንዲሁም ቁም ነገር እንደጨበጣችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑ ተመኘሁላችሁ። መልካም ጊዜ። Bye bye።